ላይ ያለ ሰው ከቤት ወጥቶ ይሄ ኤሌክትሪክ pole ምናምን የሌለበት፣ ገመድ የሌለበት ክፍት ቦታ ላይ መቆም ነው። ያ ካልሆነ ግን ቤት ውስጥ ያሉ ሰዎች ፎቅ ላይ ያሉ ከሆኑ የቤት ቋሚ ይሄ column ብለን የምንለውና beam ያለባቸው ቦታዎች ላይ መጠጋት ነው። ከዛ በተረፈ ጠረጴዛ ስር መግባት ቶሎ ብለው ችግር ከተፈጠረ ይሄ የተለመደ ነገር ነው። ከፎቅ መውረድ አንደኛ ፎቅ ላይ ሁለተኛ ፎቅ ላይ ሆኖ ከፎቅ መውረድ የፈለጉ ሰዎች ሊፍት እንዳይጠቀሙ፣ ሊፍት መጠቀም የለባቸውም። ደረጃ ተጠቅሞ ነው መውረድ ያለባቸው ማለት ነው። ከዛ በተረፈ ማንኛውም ይሄ እሳት ምናምን የሚያስነሱ ነገሮችን ማጠፋፋት ያስፈልጋል። ከዚህ በተረፈ እስካሁን
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። በጣም ያሳዝናል ወላሂ ለአዚም። እንደው ምን ጉድ መጣብን የእውነት ለመናገር ማለት ነው። ይሄን ያክል መሬት መንቀጥቀጥ፣ ይሄን ያክል እኔ እንጃ፣ እኔ አላመንኩኝም ነበር። እና እዚህ ጓደኛ የነበረች እና ቤተሰቦች እንደዚህ ቤታቸው ቅልጥ አላለች፣ ቁልቁል ቁልቁል ገባለች። ሱብሃነላህ ወደ መሬት ማለት ነው ስምጥ አላለች። እና ሊላሂ ወኢና ኢለይሂ ራጂዑን። ደግነቱ ያው ንብረታቸው ነው እንጂ ወደሙ ሰው እንትን አላለባቸውም። እና ያሳዝናል ወላሂ ላዚም። እንዲሁ ጉድ እንደው በቃ አይናችን ጉድ ላይ ነው ማለት ነው። የእውነት ለመናገር የሚፈላው ውሃ እሳት እንዴት እሳት እንደዚህ በአይናችን እንደዚህ በቃ በወሬ ነበር አይደል የምንሰማው። እንደዚህ እሳት እንዴት ይፈላል? ውሃ ዝም ብሎ ውሃ ሱብሃነላህ። ኧረ አላህ ምንድን ነው እንደው አላህ ራህመትህን አውርድልን። እንደኛ ክፋት ሳይሆን እንደሱ ራህመት አላህ ራህመቱን ያውርድልን በእዝነቱ አይኑ የእውነት ለመናገር ማለት ነው። እኛ አይ ብዙ እናስባለን የእውነት ለመናገር ስንት የደከሙት ስንት የለፉለትን ያው አላህ ወይ ወደ ሰማይ ያወጣን ወይ ወደ መሬት ያቀልጣን። ሱብሃነላህ። እና በጣም ያሳዝናል የእውነት ለመናገር። እስኪ አላህ መጨረሻችንን አላህ ያሳምርልን። ሙስሊም አድርጎ እንደፈጠረ ሙስሊም አድርጎ ይውሰደን ጓደኞቼ። ስለዚህ አላህ መጨረሻችንን ያሳምርልን። ዞሮ ዞሮ የማንም ምንም ይሁን አላህ መጨረሻችንን ያሳምርልን። እሱ ሞታችንን በሻሃዳ አላህ ያድርግልን። ሞት አይቀርም እናውቃለን፣ ግን ሞታችንን በሻሃዳ አላህ ያድርግልን። ያሳዝናል፣ የምናየው የምንሰማው ሁሉ ያሳዝናል። በቃ ዝም ብላችሁትማ ምንም ማለቂያ የሌለው በቃ ሀቹ የራቀ ዝም ብሏል አይደለ? ሱብሃነላህ። እስቲ አላህ በራህመት አይኑ በዝነት አይኑ ይሄን ያ አላህ።
ባለን መረጃ እስከ ከባድ ነገር አዲስ አበባን የሚያሰጋት ምንም ነገር በዛሬ ሁኔታ የለም። በአጠቃላይ ስለ አዲስ አበባ እና location ኗ ግን ወደፊት የምናወራው ነገር ይሆናል። እስካሁን ከምናየው ከአዲስ አበባ ውጭ የተከሰተ ነገር ነው።
መልካም። በተለይ ጥንቃቄዎቹን እኔም ለመዘርዘር ሞክሬያለሁ። Pole የሌለበት ቦታ ላይ በተለይ መሬት ላይ የሚኖር ካለ አደለ ወደዛ ጋር ለመጠጋት፣ ፎቅ ላይ የሚኖር ከሆነ ወደዚህ ጠረጴዛ ውስጥ ወይም ደግሞ pole ላይ የመሆን፣ ሊፍት አለመጠቀም፣ በደረጃ መጠቀም፣ እሳት ሊያስነሱ የሚችሉ ጉዳይ ነገሮችን ደግሞ ቶሎ የማጥፋትና እንዲህ አይነት ጥንቃቄ እርምጃ እንዲወሰድ ነው ያስተላለፉልን መልእክት።
አዎ፣ column ኦች column እና beam ያለበት አካባቢ መቆም ነው። ይሄ ምንድን ነው? In case ነው ምለው በዚህ በቀላሉ እንደዚህ እንትን የሚል ነገር አይደለም። ግን in case ለማንኛውም ይሄ ወደፊትም በሰፊው የምናወራው ነገር ነው። ለጊዜው ያለው ነገር ይሄ ነው እና ህዝቡ እንዲረጋጋ ነው። አዲስ አበባ ውስጥ የተከሰተ ነገር የለም። አሁን ከሩቅ የመጣ መሬት መንቀጥቀጥ ነው የተሰማው። ይሄንን ነው ለማለት እንፈልገው።
ስለዚህ ከፈንታሌ ተራራ ላይ የተነሳ ነው ወደ 165 ኪሎ ሜትር 4.9 ሄክተር በሬክተር scale ያ
የተከሰተው ደግሞ 20 ሰዓት ከ10 ከ03 ላይ ነው።
20 ሰዓት ከ10 03 ሰከንድ ላይ
ማለት ከምሽቱ 2 ሰዓት ከ10 ማለት ነው።
2 ሰዓት ከ10 3 ከ03 ሰከንድ ላይ ማለት ነው። ለምሳሌ አዲስ አበባ በዙሪያ እንደነ ከፈንታ ስለዚህ የመከሰት ነገር እንደገና ሊኖር ይችላል ሌሎች ተራሮች ላይ።
ይሄንን ወደፊት በሰፊው ፕሮግራም እንሰራበታለን። ምንድን ነው እሱ አዲስ አበባ ለመሬት መንቀጥቀጥ የተጋለጠች ከተማ ናት እና የስምጥ ሸለቆ አካባቢ ያሉ ከተሞች በሙሉ እና አዳማም ሌሎቹ ከተሞች በሙሉ ለመሬት መንቀጥቀጥ የተጋለጡ ናቸው። ለዚህም ነው ህንፃ ስንሰራ ጥንቃቄ እናደርግ፣ ትምህርትም እንስጥ የምንለው። ከዛ ከስምጥ ሸለቆ እየራቁ በሄዱ ቁጥር ደግሞ ሌሎች ከተሞች ተጋላጭነታቸው ከዚህ እያነሰ ነው የሚሆነው ማለት ነው።
ስለዚህ ይህንም ዛሬ በዚህ እንያዘውና በሰፊው የምንሰራበት ይሆናል። ስራችንን እንቀጥላለን። እኛ ተጨማሪ information ባለ ቁጥር ከእናንተም ጋር ግንኙነት እናደርጋለን።
ስለ መሬት መንቀጥቀጥ ዜና እየሰራው እዚሁ በተቀመጥኩበት አሁን በድጋሚ የመሬት መንቀጥቀጥ መከሰቱንም እኔ ያለሁበት ህንፃ ላይ ለመመልከት ችያለሁ ማለት ነው። የመሬት መንቀጥቀጡ ታዲያ ከየት እንደተነሳ እስካሁን ድረስ መረጃ አልወጣም። ነገር ግን አዲስ አበባ ያላችሁ ጠዋት 2 ሰዓት ከ12 ደቂቃ ላይ መንቀጥቀጡን የሰማችሁ ሰዎች ካላችሁ comment
ፈርሶ ለአንተ የቀበና መስጊድ ነው። በመሬት መንቀጥቀጥ የተነሳ የፈረሰ መስጊድ ነው እንደምታዩት።
ሊደርስ ይችላል። እንደዚህ
እንደ ቮልካኖ ነው፣ እንደ እንትን
ቮልካኖ አይደለ እንዴ?
ኧረ ሰፋ ነገር።
ያው እንደምታዩት እንግዲህ ከፍተኛ ሙቀት አለው። በቅርብ ርቀት እየፈነጨ ነው። Continuously እየወጣ እየሄደ ነው። ይህ ከመሆኑ ከአንድ ቀን ከግማሽ በፊት ከፍተኛ የመሬት መንቀጥቀጥ እዚህ አካባቢ ተከስቷል። ምናልባት ከዛ ጋር የሚገናኝ ነገር ሊኖረው ይችላል።
ታሪክ ነው፣ ታሪክ ነው። እባክህ አንተ፣ እኛ ከዛ እንደወጣን
ይኸው ድምጡ ነው።